አለሁኝ። እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ እንደተለመደው በአዲስ ስራ ወደ እናንተ ጋር መጥቻለሁኝ። ለቁርስ አማራጭ የሚሆነንን በጤፍ የሚሰራ ቂጣዎች ነው ወደ እናንተ ጋር ይዤ የመጣሁትኝ። በጥቁር ጤፍና እንዲሁም ደግሞ በነጭ ጤፍ አድርጌ በሁለቱ ብቻ አድርጌ በሁለት አይነት አድርጌ ለመስራት ነው የተዘጋጀሁትኝ። የሚገቡትን ደግሞ ቅመማ ቅመሞች፣ የተለያዩ ግብአቶችን እየሰራን እስቲ እንከታተል። እንዲሁ ደግሞ በብረት ምጣድ ወይም ደግሞ በመጥበሻ ሳይሆን እንጀራ በምጋግርበት ምጣድ ነው ቂጣውን ጋግሬ፣ አንደኛ ሰዓት በጣም ይቆጥባል፣ ሁለተኛ በጣም በፍጥነት የሚደርስ ነገር ነው። በዚህ ነው ልጋግረው ያሰብኩትኝ። በዚህ ደግሞ እየጋገርን እንደምታዩት አጥርቼና አዘጋጅቼ ወደዚህ ጋር አምጥቼዋለሁኝ። አሁን በመቀጠል ከጥቁሩ ጤፍ ከማዘጋጀት ነው የምጀምረው። የጥቁር ጤፉ ላይ የፈለኩትኝ ማድረግ እንደ ቅቤም አድርጌ ስላልሆነ የምሰራው እንደ አማራጭ በጣም ቆንጆ ነው። ተልባ አደርግበታለሁ። አንድ የሾርባ ማንኪያ የሚሆን እንደዚህ ተልባ አደርግበታለሁኝ ቂጣው ላይ በጣም ቆንጆ ነው የሚያደርገው ጣዕሙን የተልባውን። እንደዚሁም ደግሞ በጥቁሩ ቂጣ የጥቁሩ ጤፍ ቂጣ ላይ ለመጨመር ያሰብኩትኝ የድንብላል ቅመም ነው ለመጠቀም የፈለኩትኝ። የድንብላሉን taste እንዲወስድልኝ አንድ እንደዚህ የሻይ ማንኪያ የምትሆን ማንኪያ አድርጌበታለሁኝ። እንደዚህ አድርጌ በመቀጠል የማደርገው ዘይት ጨምርበታለሁ። ዘይት ሲደረግበት ቂጣ ላይ በጣም ቆንጆ ነው። ዘይት አድርገን በምናቦካበት ጊዜ እሱንም እንደዛው አንድ የሾርባ ማንኪያ የሚሆን የሚያክል እንደዚህ ዘይት ጨምራለሁ። በመቀጠል ጨው ጨምርበታለሁኝ። ጨው ከጨመርኩ በኋላ የጨውን ጣዕም ቆንጆ እንዲያደርግልኝ እኔ በቂጣ ላይ በጣም ጥቂት ስኳር እንደዚች የምታክል አደርግበታለሁ። ጨውን more taste ጥሩ እንዲሆን ያደርገዋል። ጣዕሙንም ለቂጣውን ይሰጠዋል። ስኳር እንዲህ የሚያህል ጨምሬያለሁኝ። ከዛ እንደዚህ ድብልቅልቅ እናደርገውና ይሄኛውን እያቦካን ምጣዳችን ደግሞ እንዲግልልን እንለኩሰዋለን። እያቦካን እሱ እንዲግል በ270 80 ላይ አድርጌ ለኩሼዋል፣ 60 ላይ አድርጌ ለኩሼዋለሁኝ። ቀስ እያለ እየጋለ እንዲሄድ በመቀጠል ይሄንን ወደ ማብኳት ነው የሚሄደው። በጣም ለቁርስ አማራጭ ቆንጆ ጨጨብሳ ነው። በጤፍ ብቻ ምንም ነገር የሌለው ጤናማ ማለት ነው። አብኩተን ደግሞ የምንመለስ ይኸው በእንደዚህ መልክ ጥቁሩን አዘጋጅቼ ጨርሻለሁኝ። በመቀጠል ወደ ነጩን ጤፍ ነው ወደ ማብኳት የሚሄደው። ነጩን ጤፍም እንደዛው እንደ ቅድሙ እንደ ጥቁሩ ጤፍ ቀምመውና እንዲዘጋጅ አደርገዋለሁኝ። እንደ ቅድሙ ይሄንንም እንደዛው እንደ ጥቁሩ ቀምመዋለሁኝ። ለዚህኛው ደግሞ የፈለኩትኝ ነጭ ቅመም ነው ማድረግ የፈለኩትኝ። ለነጩ ነጭ ቅመም አደርግበታለሁ። እንደዛው ጥሩ ጣዕም የሚሰጠው የዛኛው የድንብላል ጣዕም ይወስዳል። ይሄ ደግሞ የነጭ ቅመምን ጣዕም ይወስድልናል። በመቀጠል እንደዛው እንደ ቅድሙ ስኳር እንዲህ ትንሽዬ ጨውን እንዲያወጣልኝ ትንሽዬ ስኳር እጠቀማለሁኝ። ቂጣ ላይ ቆንጆ ነው። በመቀጠል ደግሞ እንደዛው ዘይት እጠቀማለሁኝ። ዘይቱም ለቂጣው በጣም ቆንጆ የሆነ ነገር ይሰጠዋል ውስጡ ቅድም እንዳልኩትኝ እንደዛው አንድ የሾርባ ማንኪያ እንዲሁም ደግሞ ጨው ጨምራለሁኝ። እነዚህ ብቻ በመጠቀም ነጩን አቦካዋለሁኝ። ምጣዳችን ግሎልናል። ምጣዱ ግሏል። ይሄ ምጣድ ምንም ነገር አይፈልግም፣ ዘይት አይፈልግም፣ ጨው አይፈልግም፣ ምን አይፈልግም። ይኸው ብዙ ጊዜው ነው ከኔ ጋር በእንደዚህ ብቻ ነው በሶፍት በወረቀት ሶፍት አድርጌ የማስሰው። እንደዚህ አድርጌ ይኸው ግሎልኛል። ከጥቁሩ ቂጣ ጀምራለሁኝ። ወፈር ያለ የጤፍ ቂጣ ያው ወፈር ሲል ነው እንትን የሚለው እና እንደ ድሮ እንደ እናቶቻችን እንዲህ እያረኩኝ ምንድነው ውስጡ ያለው እንትን እንዲሆንልኝ እንደ ልጆች እንደ ልጅነታችን በቃ እንደምንበላው ቂጣ እንደሱ የጤፉን ቂጣ እንዲሆንና እንዲበስል ነው የፈለኩትኝ። ይኸው በዚህ መልክ አድርጌ ጋግሬዋለሁ። እንዲበስልልን ደግሞ እንደዚህ ከድነዋለሁ ለትንሽ ደቂቃ። እንደዚህ መልክ እየበሰለ ነው። እንደዚህ እንገለብጠዋለን። ገልብጠን ደግሞ እንዲበስል እናደርገዋለን፣ እንተዋለን ለትንሽ ደቂቃ እንደዛው። እንደዚህ እንደዚህ እያደረግን ይኸው እንደዚህ በምታዩት መልክ በጣም ቆንጆ ሆኖ በስሏል። የጤፍ ቂጣ ብዙ ጊዜ ስናሸው እንትን ስለሚል ደረቅ ብሎ ሲጋገር ቆንጆ የሆነ የጨጨብሳ እንትን ይሰጠናል፣ አይነት ይሰጠናል። ቆንጆ ነው። ይኸውና በዚህ መልክ ደረቅ ብሏል። ሳበስለው ጥሩ ሆኖ ነው የበሰለልኝ። አወጣዋለሁ። ይኸው በጣም በቆንጆ። በመቀጠል ጋግረው ነጩንም እንደዛው አንድ አድርጌ እንደዛው እንደ ቀድሞ አድርጌ ነው የምጋግረው። እንደ ቀድሞ ይሄን እንደዚህ አደርገዋለሁ። ይህንን በዚህ መልክ አድርጌ ጋግሬ እንዲህ ደግሞ ለትንሽ ደቂቃ እንደዚህ እተወዋለሁኝ። ይኸው በዚህ መልክ እየበሰለ ነው። ትንሽ ደግሞ እንዲበስል እንደገና ቃ ብሎ እንዲበስል ተወዋለሁኝ። እንደዚህ እያገላበጥን ቃ እስከሚል ድረስ በደንብ እናበስለዋለን። Already እንደምፈልገው ቃ ብሎ በስሎልኛል። በቃ አሁን ደግሞ እንዴት እንደማዘጋጅ ደግሞ የምናየው ይሆናል ጨጨብሳውን ሂደት። አንደኛውን ጥቁሩን ቂጣ የቂጣ ፍርፍር ነው ልሰራው የፈለኩትኝ። እሱን የሚያስፈልገኝን ያህል ዘይት አድርጌ የቂጣ ፍርፍር already ሽንኩርቴ ግሎልኛል። ነጩን ቂጣ በጥብስ በቂጣ ፍርፍር መልክ ነው ልሰራው የፈለኩትኝ። በእንደዚህ አድርጌ ቂጣን በፍርፍር ጨጨብሳው እንዳለ ሆኖ ደግሞ በፍርፍር መልክ መጠቀም እንደምንችል እንድናይ ብዬ ነው። እንደዚህ ሽንኩርቱ ትንሽ እንዲጠበስ ጠበስ እያለ ትንሽዬ ተወዋለሁ። ጠበስ ጠበስ ይበል። ሽንኩርቱ እንደዚህ ጠበስ ጠበስ እያለ እንዲህ ጠበስ ሲል የተጠበሰበት መዓዛውን በጣም ጥቂት ደግሞ እንደዚህ ደግሞ ነጭ ሽንኩርት ጨምርበታለሁኝ። በጣም ቆንጆ ነው፣ የሚጣፍጥ ነው። ጨጨብሳን በተለየ መንገድ ደግሞ አድርገን መመገብ እንደምንችል ከለመድነው አይነት መንገድ ውጪ። በመቀጠል በርበሬ ጨምራለሁኝ። የቂጣ ፍርፍር በጣም ቆንጆ ሆኖ እንደዚህ የነጭ ሽንኩርቱን እንትን ይወስዷል፣ መዓዛ ይወስዳል። እንዲህ እያደረግኩኝ ቀጥዬ ኮረሪማ ጨምርበታለሁኝ። የፈለኩትኝ የጾም የቂጣ ፍርፍር ነው ልሰራ የፈለኩትኝ። ካለቅቤ በወይራ ዘይት ብቻ አድርጌ በእንደዚህ መልክ ለቂጣ ፍርፍሩ ያዘጋጀሁት ቁሌት እየተቁላላ በርበሬው ትንሽ ከዘይቱ ጋር እንዲዋሃድ እስኪሆንልኝ ድረስ ቂጣውን አዘጋጀዋለሁ። ነጩን የጤፍ ቂጣ ነው የቂጣ ፍርፍር ላደርገው የፈለግኩትኝ። እሱን ደግሞ እየቆረጥኩኝ የምናየው ይሆናል። ለቂጣ ፍርፍር ያሰብኩትን ቂጣ እንደዚህ አድርጌ ነው መቆራረጥ የፈለግኩትኝ። ለምን የቁላላሁት ውስጥ እንዲህ በጣም እንትን እንዲል የፈለግኩትኝ እንደ ዳቦ ፍርፍር አይነት ሆኖ በቂጣ ፍርፍር ነው መጠቀም የፈለግኩትኝ። ይሄን እንደዚህ አድርጌ እንዲህ እያደረግኩኝ ከትፌ ለቂጣ ፍርፍር አዘጋጅቼ የምንመለስ ይሆናል። ይኸው በእንደዚህ መልክ ቂጣዎቹን ቆራርጬ አዘጋጅቻቸዋለሁ። ለቂጣ ፍርፍር የተዘጋጀው ቂጣ ይሄን ይመስላል። በመቀጠል እዚህ ጋር already ቅድም ቂጣውን ስጋግር ጨው ጨምሬ ነበር፣ ግን አሁን ደግሞ ጨውን ትንሽ ያነሰ እንዳይሆን በጣም ጥቂት እዚህ የተቁላላው ለቂጣ ፍርፍሩ ያዘጋጀሁት እንትን ላይ በጣም ትንሽዬ balance ኡን እንዲያገኝ ከዚህ ለዚህ ለቁሌቱ የሚያክል የሚበቃውን ያህል አደርጋለሁኝ። ከዛ በመቀጠል እሳቱን አጠፋለሁኝ። እሳቱን አጥፍቼ ቂጣውን እየጨመርኩኝ ይህንን እንደዚህ እንደዚህ እያደረኩኝ ቂጣው ድርቅ ብሎ ደረቅ ብሎ ነው የተጋገረውና ውስጡ ቆንጆ ሆኖ ነው የበሰለው። ቅድም እንዳየነው ወፈር ሲልም እንዳልነው በጣም ወፍራም አይደለም፣ መካከለኛ ሆኖ ነው እሳት እንዲያገኘው ቂጣው ሲጋገር በዚህ መልክ አድርጌ ነው የጋገርኩትና ያዘጋጀሁት። እንደዚህ የቂጣውን ፍርፍር እንዲህ ገልበጥ እያደረግን ገልበጥ እያደረግን እንለውሰዋለን በደንብ ከቅባቱ ጋር አብሮ እንዲዋሃድ። እንደምታዩት የቂጣ ፍርፍር በዚህ መልክ ተጠናቋል። በመቀጠል ደግሞ የጥቁር ጤፉን ቂጣ ጥሬ እንዳልኳችሁ ለጾም የሚሆን ቂጣ ነው እየጋገርኩ ያለሁት። የወይራ ዘይቱን ሞቅ አደርገዋለሁኝ ወይም አነጥረዋለሁ በትንሽዬ ሞቅታ ባለው ዘይት፣ ሞቅታ ባለው እሳት እየሞቀልኝ እኔ ኮረሪማ የተዘጋጀ ለማንጠሪያ የሚሆን ሸርከት ያለ ኮረሪማውን የተወሰነ ጨመር አረግበታለሁኝ። እንዲሁም ኮሰረት ጨምርበታለሁኝ። የኮሰረቱንና የኮረሪማውን ጣዕም ሽታ እንዲወስድልኝ ዘይቱ ይሄን አረግበታለሁኝ።
እየሞቀልኝ እያለ ይኸው በዚህ መልክ ሞቅ አድርጌዋለሁ። ይኸው እንደዚህ ያነጠርኩትን በኮሰረትና በኮረሪማ ያነጠርኩትን የወይራ ዘይት እዚህ ላይ በማጥለል በእንደዚህ መልክ እያረኩኝ ለጨጨብሳ ያሰብኩትን ዘይት አጠለዋለሁኝ። የደቀቀ ወይ ምን ያለ ነገር ካለው እሱ እንደዚህ ያ ምንድን ነው ሞቅ ያደረኩትኝን ዘይት እንትን ሳይል፣ የወይራ ዘይቱ ቅዝቅዝ በጣም ሳይል የምፈልገውን ያህል ለጨጨብሳ ያሰብኩትን በርበሬ በላዩ ላይ እጨምርበታለሁኝ። በሙቀቱ ቆንጆ የሆነ በርበሬውን ጣዕሙን ቆንጆ ያደርገዋል። ለሰስ ያለ ሙቀት ነው ያለው ያነጠርኩትኝ የወይራው ዘይት። ይሄንን ለጨጨብሳ ያዘጋጀሁትኝ ግብአት ነው። ቆንጆ የሆነ በርበሬ ነገር አይገኝም እዚህ ላይ። ጥቁሩን ጨጨብሳ፣ ጥቁሩን ቂጣ በጨጨብሳ መልክ ስላሰብኩትኝ እሱን በእንደዚህ መልክ አድርጌ እሱን ደግሞ በእንደዚህ እያደረኩኝ አዘጋጀዋለሁ። አነስ አነስ ብሎ እንደዚህ ሲቆራረስ ቂጣ ውስጥ በርበሬው፣ ቅባቱ፣ ያዘጋጀነው ግብአት በደንብ እንዲዋሃደው ያደርገዋል። ስለዛ አነስ አነስ አድርጌ ከዛ ደግሞ እሽት ደግሞ ሲደረግ በጣም በቃ የበለጠ ደንብ እንትን እንዲል ይሆናል። በዚህ መልክ እየቆራረስኩኝ አዘጋጀዋለሁ። ያዘጋጀሁትን ዘይት ለጨጨብሳ እሱን ደግሞ በማድረግ የማሸው ይሆናል። እዚህ ላይ ቅባቱን እያየን እንጨምራለን። ቃ ብሎ ቆንጆ ሆኖ ስለበሰለ ስታደርጉት እንዲህ ስታሹት እንትን ነው የሚለው በቃ እንዲህ ጤፍ ቂጣ ብዙ ጊዜ የሆነ ልስልስ ሲል ብሎ እንትን ስለሚል እንትን ይሆናል። ቃ አድርገን ካላበሰልነው አንድ ላይ የሆነ እንትን የማለት ነገር ያመጣል እና እሱ ነገር የለውም። በደንብ አድርጌ በምጣዱ ላይ ቃ አድርጌ ስላበሰልኩትኝ እንዲያርቼ በደንብ እያሸው አዘጋጀዋለሁ። ይኸው እንደዚህ አሽቼ በደንብ አድርጌ አሽቼ አዘጋጅቼዋለሁ። ቅባቱ ወደ ውስጥ እንዲገባ ምናምን አድርጌ ደግሞ አዘጋጅቼ እመለሳለሁኝ አቅርቤው። ይኸው እንደምታዩት ጨጨብሳ፣ የጥቁር ጤፍ ጨጨብሳ እና እንዲሁም ደግሞ በነጭ ጤፍ የቂጣ ፍርፍር በእንደዚህ መልክ አድርጌ አጠናቅቄ ሰርቼዋለሁኝ። ቀምሼ የምነግራችሁ ደግሞ ይሆናል እንደተለመደው። እስቲ ልቅመስ። ከጨጨብሳው ነው የምጀምረው። ሻይ ያስፈልገዋል። እንዴት እንደሚጣፍጥ! በጣም ነው የሚጣፍጠው። በጣም በጣም ይጣፍጣል። እንደ ቁርስ እንደ አማራጭ በጣም ቆንጆ ነው። በጣም ነው የሚጣፍጠው። ደግሞ የቂጣ ፍርፍር ልቅመስ። ይሄ ደግሞ ታቡ ነው ያልኳችሁ። በቃ ሌላ በቃ like እንዴት ነው ከዳቦ ፍርፍርም በላይ በጣም በጣም ቆንጆ ነው። እንዴት እንደሚጣፍጥ!
እንዴት በቃ ብዬ ልንገራችሁ። ብትፈልጉ እንደዚህ ቃሪያውን ከፈለጋችሁ ቂጣ በቃሪያ ይባል የለ፣ እንደዛ መጠቀም ትችላላችሁ። በጣም የሚጣፍጠው ጨጨብሳ ጨጨብሳ አይደለም የሚለው፣ በቃ የቂጣ ፍርፍር ከዳቦ ፍርፍር በጣም ልነግራችሁ አልችልም እንዴት ከቃሪያው ጋር። By the way ቃሪያዋን ቲማቲሟን ትንሽዬ እንትን አድርጌያታለሁ። ሎሚ ትንሽ ደግሞ ቃሪያ ምንድን ትንሽ ሎሚ ትንሽ ጨው አድርጌ ትንሽ እንዲህ በቃ ለወስ ለወስ አድርጌ ነው እንዲህ ቁጭ ቁጭ ዝም ብለን ስንበላ ቲማቲም ሎሚ ስለሚያስፈልገው። Wow wow! እንደዚህ ደግሞ ቲማቲሙን ከቂጣው ጋር በጣም ነው የሚጣፍጠው። ቅድም በቃሪያው አሁን ደግሞ በቲማቲሙ። በጣም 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 ነው የሚጣፍጠው። እንደዚህ በጨጨብሳ መልክ፣ በእንደዚህ ደግሞ አማራጭ ሌላ በቂጣ ፍርፍር መልክ አድርጋችሁ ሰርታችሁ ሞክሩት። በጣም ይጣፍጣል። በጣም ቆንጆ ነው። በጣም ይጣፍጣል። ደግሞ ወደ ሌላ ስመጣ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ቻናሌን subscribe፣ share፣ like በማድረግ ከጎኔ እንድትሆኑ ስል ጠይቃችኋለሁ። እንደዚህ ደግሞ አዳዲስ ነገር ወደ እናንተ ጋር የምሰራቸው እንዲመጡላችሁ የደውል ምልክቷን ተጫኗት። እንዲሁም ደግሞ ከኔ ጋር ጊዜያችሁን ሰውታችሁ ከኔ ጋር አብራችሁ ስለቆያችሁ ስለተመለከታችሁኝ በጣም አመሰግናለሁ። መልካም ቀን bye።